ፍርሃት ሁላችንም የሚመለከት ስሜት ነው። ስሜቶች በሙሉ እንዘርዝራቸው። በሕይወታችን ያሉ ስሜቶች በሙሉ መልካም ጎን አላቸው፣ የተሰጡበት ጤናማ ጎን አላቸው። ከነዚህ ስሜቶች አንዱ ፍርሃት ነው። ፍርሃት ከአንድ አደጋ እንድናመልጥ፣ አደጋ እንዳይደርስብን ምላሽ እንድንሰጥ የተሰጠን፣ ከፈጣሪያችን የተሰጠን ስጦታ ነው። ይህንን ፍርሃትን የተሰኘውን ስሜት ግን በትክክለኛው መልኩ ካልተጠቀምንበት ፍርሃት የማሰር ጉልበት አለው። ፍርሃት ምን ይለናል? አትይ፣ አንድን ነገር እንዳትመለከት ይለናል። አትስማ፣ የሆነ ነገር እንዳታዳምጥ፣ የሆነ ነገር ግንዛቤ ውስጥ እንዳትገባ ይለናል። መስማት ስለማንፈልግ፣ ግንዛቤ ውስጥ መግባት ስለማንፈልግ። አታስብ፣ ድምዳሜ ውስጥ እንዳትገባ ይለናል። አንዳንድ ሰዎች አስበው ድምዳሜ ላይ መድረስ አይፈልጉም፣ መዝጋት ነው የሚፈልጉት፣ ማሰላሰል አይፈልጉም አንዳንድ ነገር። አትወስን ይልሃል ፍርሃት። አትወስን፣ ስህተት እንዳትሰራ፣ አትራመድ፣ እንዳትወድቅ ብለን እናስባለን። መውደቅ ስለማንፈልግ መራመድ አንፈልግም። አትኑር፣ እንዳትሞት ይለናል ፍርሃት። ሰዎች በነፃነት የማይኖሩት፣ adventurous ህይወት የማይኖሩት፣ አዳዲስ ነገር የማይሞክሩት ይህንን ፍርሃቻ እንደሆነ እናውቃለን። አትማር፣ ፈተና እንዳትወድቅ። ብዙ ሰዎች ፈተና መውደቅ ስለሚፈሩ የማይማሩ ሰዎች አጋጥመውኛል። አትውደድ፣ እንዳትጎዳ ይልሃል ፍርሃት። ሰዎች መውደድ የማይፈልጉ ሰዎች አሉ። ለምን? ፍቅረኛ መያዝ rejection ሊያመጣ ስለሚችል ማለት ነው።
ፍርሃት እውነተኛ ትርጓሜው ጠላታችሁ ነው። በጠላትነት የተፈረጀ ስርዓት ያለበት ነገር ነው ፍርሃት ተብሎ የሚጠራው። አያችሁ፣ ፍርሃት የምንለው ነገር ምንድን ነው? ስለ ነገ ወይንም ደግሞ ልናደርገው ስላለው ጉዳይና ስርዓት እርግጠኝነት የማይሰማን ጉዳይ ነው ፍርሃት የሚፈጥርብን። ፍርሃት የሚፈጥርብን ነገር ነገን አስበን ነገን ስናይ ውጤቱ እኛ እንደምናስበው ሊሆን እንደማይችል እርግጠኝነት የማይሰማን አጀንዳና ጉዳይ ሲሆን ፍርሃት በልባችን ውስጥ ይፈጠራል። ሁለተኛው ፍርሃት ብለን የምንጠራው ሊገጥመን ያለው ጠላት ማለት ነው። ከኛ ጋር ሊጋጠም ያለው ጠላት ገና ወደ ጦርነቱ፣ ወደ ድርጊቱ፣ ወደ ትግሉ ሳንገባ፣ ገና ወደዛ ግብ ሳንደርስ ወይንም በአካል ግብግቡ ሳይጀመር ልባችን ውስጥ የጠላታችን ኃይል ከኛ ኃይል በላይ እንደሆነ ለጠላታችን ከፍተኛ ግምት ስንሰጥ ያለ ጥርጥር ልባችን በፍርሃት ይሞላል። ፍርሃትን feel እናደርጋለን ማለት ነው። ስለዚህ የፍርሃት አካሄድ ወይንም የፍርሃት አይነት በህይወታችን ውስጥ ከውጨኛው የሚደርስብንን ጫናና የውጨኛው የሚያመጣብንን የውጤት ሽንፈት አምነህ በልብ መቀበልህን ያሳያል። ሽንፈት ከፊት እንዳለ እርግጠኛ መሆንህን ያሳያል። ሌላኛው ደግሞ በፍጹም ያልገመትነው ያልጠበቅነው አደጋ ወይንም ጉዳት ሊያደርስብን ይችላል የሚባል ነገር በድንገት አይምሯችን ላይ flash ሲያደርግ ፍርሃት ይይዘናል፣ ፍርሃት ያገኘናል ማለት ነው።
የሚያስፈራህን ነገር ጠንቅቀህ እወቀው። ይህኔ እኮ በጥላህ ነው የምትደነግጠው። በቀላሉ ልትፈታው የምትችለው ነገር ይሆናል። አሁን ያስቸገረህ ያስፈራህ የፍቅር ህይወትን ያስፈራ ወይስ የነገ የሥራ ህይወት ወይስ የቤተሰብ ጉዳይ ምንድን ነው? ጠላትህን እወቀው። ምንድን ነው ያስቸገረህ? ለመፋለም እንዲመች ስትል ማንን እንደፈራህ እወቅ።
ፍርሃታችሁ የሚፈልቀው ካለማወቃችሁ ነው። በተለይ ማን እንደሆናችሁ ካላወቃችሁ፣ እናንተና አምላክ እንዴት እንደተገናኛችሁ ካልተረዳችሁ፣ ነገሮች፣ ገበያው፣ ሚዲያው፣ ፖለቲካው፣ ትምህርቱ፣ system ኡ እንዴት እንደሚሰራ ካልተረዳችሁ አእምሯችሁ ያስጨንቃችኋል። እውቀት ብርሃን ነው። እውቀት ኃይል ነው። ጥበብ ጉልበት ነው። ራሳችሁን ስትረዱ፣ አቅማችሁን ስታውቁ፣ ጠባያችሁን ስትገነቡ፣ ከአምላካችሁ ጋር ስትገናኙ፣ ገበያው እናንተ የምትፈልጉት ነገር እንዴት እንደሚሰራ ካወቃችሁ ፍርሃታችሁን ትቀንሳላችሁ፣ ታጠቃላችሁ።
ስለዚህ ፍርሃትን እንዴት አድርጌ አሸንፈዋለሁ፣ ፍርሃትን እንዴት አልፈዋለሁ ብሎ አንድ ሰው ቢጠየቅ መልሱ የህይወትን ስርዓት በማወቅ ፍርሃትን ታሸንፋለህ። የመጀመሪያው የምትፈራበት ምንም ምክንያት የለም። ምክንያቱም ማሸነፍም መሸነፍም በትግልክ በምትጠቀመው ስትራቴጂ ውስጥ የተቀመጠ ጉዳይ ነው። So ምንም ትልቅ ቢሆን ጠላትክ፣ ምንም ኃይለኛ ቢመስልክ፣ ምንም የማይለወጥ ቢመስልክ ያላገኘኸው ስትራቴጂዋን ነው።
ጥበቧን ነው ያላገኘሃት። ልክ ጥበቧን ስታገኛት ያንን ነገር እንዲከናወን እንዲሆን የሚያደርገውን ኃይልና ድፍረት ታገኛለህ። ይሄንን ካወቅ ምንም ነገር ላይ ወይኔ አለቀ በቃ ብለህ ገና ድብድቡ ሳይጀመር አለቀ ብለህ አትቀመጥም። ለምን? በዚህ በኩል አጥቅቼው ነው ያልቻልኩት። Okay፣ አሁን ቀይሬው በዚህኛው እሄዳለሁ፣ ይሄኛው ደግሞ ውጤት እንደሚያመጣ እርግጠኛ ነኝ ስትል አትፈራም። ድልህን አስበህ ትቀጥላለህ። ስለዚህ ከፍርሃት መውጣት ከፈለጋችሁ የህይወት መንገድ ላይ የማይሸነፍ ነገር የለም ብላችሁ ወስኑ። የማይሸነፍ ነገር የለም። ድህነት ይሸነፋል። አለማወቅ ይሸነፋል። ትዳራችሁ ውስጥ ያለ ጸብ ይሸነፋል። በአካላችሁ ላይ ያለ ማንነት ቢሆን፣ የህይወት principle ኣችሁ ቢሆን፣ character ኣችሁ ይሄ የሱስ ቢሆን የምናምን፣ ያው ጠላቶቻችን እንደምታውቁት ከውጭ ሲባል ቦክስ የሚገጥሙ ሌላ ሰዎች ማለት ብቻ አይደለም። አንተ ውስጥ ያሉ ባህሪዎች ራሱ፣ የህይወት ልምምዶች ራሱ ትክክል ያልሆኑ የአንተ ጠላቶች ሊሆኑ ይችላሉ። ስለዚህ እነሱ ሁሉ ይሸነፋሉ። የኑሮ system ውስጥ ያሉ challenge የሚያደርጉ ነገሮች እነሱ ሁሉ ይሸነፋሉ። የማይሸነፍ ነገር የለም። ለምን? ምክንያቱም ህይወት በድል የተሞላች የስትራቴጂ ውጤት ናት። ስለዚህ ድል አረጋለሁ፣ አሸንፋለሁ ብለህ ስትራቴጂ ካወጣ ለሽንፈት የሚሆን ልብ ስለሌለ ፍርሃት ባንተ ዘንድ ስፍራ አይኖረው። የማሰብ ጉልበት ያለው፣ የማቀድ ጉልበት ያለው ሰው ፍርሃትን ከልቡ አውጥቶ ይጥላል። ስለዚህ ከመታገል በፊት ነገሩን እንዴት ድል እንደምታረግ ማሰብ ከጀመርክ ድልህ በልብህ እርግጠኝነት ስለሚሆን ፍርሃት ባንተ ዘንድ ስፍራ አይኖረው። ከፍርሃት ውጣና በምን እቅድ የገጠመህን ጉዳይ እንደምታሸንፈው ማሰብ ጀምር። ልብህ ኃይል አለው።
ፈሪዎችም ይፈራሉ፣ ደፋር ሰዎችም ይፈራሉ። ስለዚህ ዋናው ነገር የፍርሃት ስሜት መምጣቱ አይደለም። ፍርሃት ከመጣ በኋላ እንዴት ነው የምናደርገው ነው። ፍርሃት ስሜት ይመጣል። ሁሉም ሰው በፍርሃት ውስጥ ያልፋል። ሁሉም ሰው ፍርሃትን ያስተናግዳል። ግን ከፍርሃት በኋላ የምናደርገው ነገር ነው ፈሪ ወይም ደፋር መሆናችንን የሚወስን። ደፋር መሆን ማለት አለመፍራት አይደለም። ደፋር መሆን ማለት ፍርሃት ቢሰማንም ለመቀጠል ቆራጥ መሆን ነው። ሁሉም ሰው የፍርሃት ስሜት ያስተናግዳል። ታዲያ ደፋር ሰዎችና ፈሪ ብለን የምንጠራቸውን ሰዎች ምንድን ነው የሚለያቸው? ደፋር መሆን ማለት አለመፍራት ካልሆነ ታዲያ ደፋር መሆን ማለት ምን ማለት ነው? ደፋር ሰዎች ፍርሃት ቢሰማቸውም ፍርሃታቸው ማድረግ ያለባቸውን ነገር ከማድረግ የሚያግታቸው ሳይሆን በፍርሃት ውስጥ ሆነው፣ በከፍተኛ ጭንቀት ውስጥ ሆነው ማድረግ ያለባቸውን ነገር የሚያደርጉ ሲሆኑ፣ ለማድረግም ቆራጥነት ያላቸው ሰዎች ሲሆኑ፣ ፈሪ ብለን የምንጠራቸው ሰዎች ደግሞ ፍርሃት ሲሰማቸው ያነ ፍርሃት ከበደኝ ብለው ማድረግ ካለባቸው ነገር ራሳቸውን የሚያሸሹ ሰዎች ፈሪ ብለን እንጠራቸዋለን። ማንም ታዋቂ ብለን የምንጠራቸው ሰዎች በፖለቲካው ዘርፍ፣ በፊልሙ ዘርፍ፣ በማንኛውም የህይወት ውጣ ውረዶች ውስጥ ስኬታማ የነበሩ ሰዎች ሁሉም ሲጀምሩ ፍርሃት ነበረባቸው። ግን ፍርሃታቸው ከስኬታቸው አስሮ የያዛቸው ሳይሆን ወደ ስኬታቸው የሚገፋቸው ኃይል ማድረግ ችሏል። እንዴት ነው ማድረግ የቻሉት? ፍርሃትን እንደ አንድ የህይወት እውነታ በመቀበል በፍርሃት ውስጥ እንኳን ቢሆኑ ማድረግ ያለባቸውን ነገር ለማድረግ ቆራጥነት ያላቸው ሰዎች ስለሆኑ ነው። ደፋር ለመሆን ታዲያ ምንድን ነው ማድረግ ያለብን? መፍትሄው አንድና አንድ ነው። ፍርሃት ቢሰማንም ለመቀጠል ቆራጥ መሆን። ፍርሃትን መጋፈጥ ማለት የፍርሃት ስሜት ቢኖርም ማድረግ ካለብን ነገር አለማቆም ነው። ማድረግ ወዳለብን ሂደት መሄድ ማለት ነው ደፋር መሆን ማለት።
ስለዚህ ፍርሃትን አስመልክቶ በጣም ቀላል የሆኑ መሰረታዊ ነገሮችን ብናዳብር ከጤናማው ጥቅሙ ባሻገር ከአጉል ተጽዕኖ ነፃ እንድንወጣ ይረዳናል። የመጀመሪያው ፍርሃትን አስመልክቶ እውነታዎችን እንጋፈጥ፣ reality ውን እንጋፈጥ። ማደግ እስካላቆምን ድረስ ፍርሃት ከኛ ሊወገድ አይችልም። ከልጅነታችን ጀምሮ ብንመለከት በየእድሜ ገደባችን አዳዲስ ፍርሃቶች ተጋልጠን የመጣ ነው። ከማህፀን ስንወጣ ያለቀስነው ከማህፀን ውጭ ያለውን ነገር መጋፈጥ ስለማንችል ነው። ከእናቶቻችን እቅፍ ወጥተን ወደ መዋለ ሕፃናት ስንሄድ እናለቅሳለን። እያለ እያለ ይቀጥላል እስከ መጨረሻው ድረስ። አዳዲስ ነገር ውስጥ በገባና ባደግን ቁጥር ፍርሃት በየደረጃው እንዳለ ማሰብ አለብን። ይሄ የህይወት እውነታ መሆኑን መቀበል እንዳለብን ላሳሰባችሁ እፈልጋለሁኝ። ስለዚህ ከዚህ አልፈን ስንሄድ ደግሞ አንድን ፍርሃት ከምናሸንፍበት መሰረታዊ አካሄድ አንዱ ያን የምንፈራውን ነገር በማድረግ ነው። ሰውን የማነጋገር ፍርሃት ያለበት ሰው ሰዎችን ለማነጋገር መድፈር አለበት። ያን ነገር በማድረግ ነው እያሸነፈው የሚሄደው። ይሄ ሁለተኛው እውነታ ነው። ሁለተኛው እውነታ ምንድን ነው የሚለን? የምትፈራውን ነገር ወደ ማድረግ ስትመጣ፣ ወደ መድፈር ስትመጣ እየለመድከው እያሸነፍከው ትሄዳለህ። ሌላው እውነታ ምንድን ነው?
ጥሩ ስሜት የሚመጣልኝ ፍርሃትን ማሸነፍ ሲጀምር እንደሆነ ማወቅ አለብን። ፍርሃትን ስሜት እስካላሸነፍኩ ድረስ፣ ፍርሃት እያለ መኖር እስካልለመድኩ ድረስ ስሜቴ እየተዛባ እንደምቀጥል ማወቅ አለብኝ። ጠዋትም ከሰዓትም ማታም ሌሊትም የሚፈራ ሰው ጤናማ ስሜት እንደሌለው እርግጠኛ መሆን እንችላለን። አራተኛ እውነታ፣ እንግዳ በሆነና ባልለመድነው ቀጠና ስንሆን ፍርሃት የሚሰማን እኛ ብቻ እንዳልሆንን ማሰብ አለብን። አዲስ አካባቢ ከሄድን፣ አዲስ ሀገር ከሄድን ፍርሃት ይሰማናል፣ ስጋት ይሰማናል። የማናውቀው አካባቢ ነው። እንግዳ የሆነ አካባቢ፣ ጨለማ አካባቢ ስንሄድ ፍርሃት ይሰማናል። ምክንያቱም እንግዳ የሆነ አካባቢ ስለሆነ ነው። ይህንን የሚጋሩ በዓለም ላይ በቢሊዮን የሚቆጠሩ ሰዎች አሉ። የዓለም ሕዝብ ሁሉ የሚጋራ ነው። 7 ቢሊዮን ሕዝብ በላይ የሚጋራው ነገር ነው። ስለዚህ ያ ስሜት እኛ ጋር ብቻ ያለ አይምሰለን። ደፋር የተባለ ሰው ሁሉ ፍርሃት እንደሚያጠቃው ማሰብ አለብን። ስለ አንዳንድ ታዋቂ ሰዎች ሳጠና ታዋቂ የተባሉ እንደነ ሂትለር የመሳሰሉ ታዋቂ ሰዎች ኃይለኛ ፍርሃት እንደነበረባቸው ታሪካቸው ይናገራል። አንዳንዶቹ እንደውም በአንድ መኝታ ቤት በፍጹም አያድሩም ስለሚፈሩ፣ አንዴ እዚህ ያድራሉ፣ እስከ ማታ ድረስ የት እንደሚተኙ ሁሉ የማይታወቁ ሀያል የሚባሉ ሰው የሚፈራላቸው የሚንቀጠቀጥላቸው ሰዎች በዓለም ላይ ኖረዋል። ሰው ይፈራቸዋል። በሚሊዮን የሚቆጠሩ ሰዎችን ያንቀጠቅጣሉ። እነሱ ግን አንድ ቦታ እንኳን ረክተው መቀመጥ አይችሉም ካለባቸው ፍርሃት የተነሳ። ፍርሃትን ሁሉም የሚጋራው ስሜት እንደሆነ ማሰብ በጣም አስፈላጊ እንደሆነ ላሳስባችሁ እፈልጋለሁ። እንግዲህ ስለ ፍርሃት ስናስብና ይህን ሀሳቤን ሳጠቃልል በፍርሃት ተቀምጬ ከሚኖርብኝ ጫና ይልቅ የምፈራውን ነገር እየተጋፈጥኩኝ ነፃነቴን ለማወጅ ስራመድ የሚመጣብኝ ጫና ይቀላል። ስለዚህ ይሄኛው life style፣ በፍርሃት የተወጠረው life style፣ ከሰው ጋር የማይነካካው፣ እንዳልጎዳ ብሎ ራሱን shield አድርጎ እንዳልሰበር፣ መኪና አደጋ እንዳይደርስብኝ፣ ከስራ እንዳልባረር፣ እንዳልከስር፣ አልነግድም፣ እንዳልጎዳ፣ አላፈቅርም እያልን የፍርሃት ታሪካችን እየቀጠለ ከመኖር ከነዚህ ነገሮች ወጥተን ወደ አዲስ ነገር፣ ወደ ተለመደው ነገር፣ ህብረተሰቡ ወደሚያደርገው ነገር፣ adventurous ወደ ሆነው ነገር፣ አዳዲስ ነገር ወደ መጀመር፣ ራዕይን ወደ መጀመር፣ ስራን የመጀመር፣ ከሰዎች ጋር ህብረት የማድረግ፣ ግንኙነት የመፍጠር፣ ማህበራዊ ተሳትፎ የማድረግ ነገር፣ ምናልባት ደግሞ ራዕይ ካላችሁ ራዕያችሁን የመጀመር ነገር ውስጥ እንድትገቡ ላደፋፍራችሁ እፈልጋለሁ።
ፍርሃት ይህንን ነገር ከዚህ በፊት ሞክረው አታውቅም፣ ስለዚህ ማቆም አለብህ ሲልህ አንተ ደግሞ ደፋር በመሆን ከዚህ በፊት ሞክሬው አላውቅም፣ ግን እስኪ የበለጠ ጥንቃቄ አድርጌ ልሞክረው ብለህ መቀጠል ነው። ፍርሃት ከዚህ በፊት ሞክረው ነበር ግን አልተሳካልህም ሲልህ አንተ ደግሞ አዎ ሞክሬው ነበር፣ አሁን ግን የተሻልኩ ነኝ፣ የተሻለ ኃይል አለኝ፣ ልሞክረው ማለት ነው። ፍርሃት ምናል ብትወድቅስ፣ ባይሳካልስ፣ ህይወት የበለጠ ብትጎዳስ ሲል ካለመሞከር መሞከር የተሻለ ነው ብለህ ለመቀጠል ፈቃደኛ መሆን ነው ደፋር መሆን ማለት ነው።
ሰውየው ከባድ ወንጀል ሰርቶ የሞት ፍርድ ተፈርዶበታል። ከደቂቃዎች በኋላ ሊሞት ነው። ንጉሱ መጣ። ሁለት አማራጭ ልስጥ አለው። ደስ አለው ሰውየው። በቃ ምክንያቱም ሟች ነው። ስለዚህ አማራጩን መስማት ፈለገ። ንጉሱ እንደዚህ አለው፣ አንደኛው አማራጭ እንደምታየው እዛች ገመድ ውስጥ ገብተህ መሞት ነው። ሁለተኛው አማራጭ ደግሞ እዛች ጋር የምታየው ጨለማ ክፍል አለ፣ ወደ እሱ እንድትሄድ ነው የምናደርግህ አለው። ሰውየው መምረጥ ከበደው፣ አመነታ። ገመዱን አየ፣ ዞር አለና ጨለማውን ክፍል አየ። ከዛ ንጉሥ ሆይ ገመዷ ትሻለኛለች አለ። ንጉሱ ሳቀበት፣ ፈገግ አለ። አይ አንተ ሞኝ አመለጠህ አለው። እንዴት ሲል እኔ እኮ በዛ ጨለማ ክፍል ብትገባ ኖሮ ክፍት በር ነበር፣ በነፃ ልለቅህ ነበር፣ ልፈታህ ነበር አለው። ወዳጄ ከፍርሃት በስተጀርባ ነው ትልቁ ነፃነት ያለው። ይሄ ሰው በዛ ጨለማ ቢያልፍ ኖሮ፣ ቢጋፈጠው ኖሮ ነፃ ይወጣ ነበር። አንተም የያዘ የከለለ የፈራኸው ነገር ጨለማ ውስጥ ነው ያለው። ከፍርሃት ጀርባ ነው ትልቁ ነፃነት ያለው። ከባርነቱ ጀርባ ነው ነፃነቱ ያለው። ስለዚህ ያስጨነቀህን ነገር መጋፈጥ አለብህ። ፊት ለፊት መላተም አለብህ። ያኔ ነፃነትን ታጣጥመዋለህ። ያኔ የነፃነትን አየር ትተነፍሳለህ። አንዳንዴ የምንፈልገው ነገር ሁሉ በቀላሉ የሚገኝ ቢሆን ሰነፍ እንሆን ነበር። ምክንያቱም ትንሽ ስንሞክር ይሳካል። አየህ፣ በፍርሃትህ ውስጥ አዲስ ነገር ለመተንፈስ፣ አዲስ ነገር ለማግኘት መጣር አለ። ፈጣሪ ይሄን ነገር እንድትፈራው ያደረገው ለበጎ ነው። ሌሎች ፈርተው ሲያቆሙ ለመታገል የወሰኑ ብቻ ናቸው ህይወታቸውን የቀየሩት።
አየህ፣ አንተም የፍርሃቱን ድልድይ በጥሰህ ስታልፈው የሚሰማህን እርካታ አስበው። ለምን? ለፍተህ ያገኘኸው ነገር ሁሌም ይጣፍጣል። ከፍርሃቱ መውጣት የሚፈልግ ሰው በድፍረት አንድ እርምጃ መራመድ አለበት። ትንሽዬ ቆራጥነት ለትልቁ መሰረት ይሆናል። አየህ፣ በህይወት ውስጥ የሚያስፈሩ ነገሮች በሙሉ እስክትሞክራቸው ድረስ ነው ከባድ የሚሆኑት። ከገባህበት በኋላ ግን አትፈራም። ማንም ሰው አይፈራም። ውሃ ውስጥ መዋኘት የምትፈራው ከዳር እያለህ ነው። ከገባህበት በኋላማ መንቦራጨቅ ነው ያለብህ። በህይወትም አንድ እርምጃ መራመድ አለብህ። ያስፈራህን ነገር በትንሹም ቢሆን መሞከር አለብህ።